በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልመናቸውና አማላጅነታቸው ይደረግልንና አባታችን አቡነ ገብረ መንፈስ ቅዱስ በዕለተ ቀናቸው ያደረጉት ተአምር ይህ ነው። አንዲት ሀገር በጣም ብዙ ኃጢአት በመስራት የሚኖር አንድ ሰው ነበር። ስራይ በማድረግ፣ ጣዖት በማምለክ እንዲሁም ደግሞ በማመንዘር በጣም ብዙ ኃጢአት ይሰራ ነበር። አንድ ቀንም የአቡነ ገብረ መንፈስ ቅዱስ ገድል የሚነበብበት ቤተ ክርስቲያን ሂዶ ጌታችን የጻድቁን መታሰቢያና ዝክር ለሚያደርግ ሰው ሁሉ የሰጠውን ቃል ኪዳን በሙሉ ሰማ። ያም ሰው የአባታችንን ቃል ኪዳን ሰምቷልና ልቡ በጣም ስለተነካ ከእንግዲህስ ወዲህ ኃጢአቴን በሙሉ እተዋለሁ፣ በእሳቸውም ቃል ኪዳን እታመናለሁ፣ እሳቸውም ከአምላኬ ከፈጣሪዬ ጋር ያማልዱኛል፣ ያስታርቁኛል ብሎ አሰበ። ዝክራቸውን ለመዘከርና በእሳቸው ጸሎት ስለመታመን እያሰበ ወደ ቤቱ ሲሄድም በመንገድ ያሸመቁ ወንበዴዎች አግኝተው ጽኑ ድብደባ ደበደቡት። ብዙ ደምም ፈሰሰው። ወደ ቤቱ ሂዶ በዚያች ቀንም ሞተ። መላእክትም መጥተው ነፍሱን በእግዚአብሔር ፊት ለፍርድ አቀረቧት። ያን ጊዜም የኃጥአን ጠበቃ አባታችን አባ አቡነ ገብረ መንፈስ ቅዱስ ከእግዚአብሔር ፊት ቆመ። ጌታ ሆይ አቤቱ ይህችን ነፍስ ማርልኝ፣ አንተ ለእኔ በሰጠኸኝ ቸርነትና በጎነት እንዲሁም ደግሞ በሰጠኸኝ ቃል ኪዳን አምናለችና እያሉ ጽኑ ምልጃን አቀረቡ። የእኛ አባት እንዲህ ናቸው። ያንን ኃጢአተኛ አልምርልህም ባላቸው ሰዓት ያደረጉትን አስታውሱ። ይህችን ነፍስ ማትምርልኝ ከሆነ ወስደህ ከእሱ ጋር ሲኦል ደምረኝ ያሉ ታላቅ አባት ናቸው። በዚህም ጊዜ ጌታችን ስለማይታበል ቃሌ እንዲሁም ስለ አገልጋዬ ስለ አቡነ ገብረ መንፈስ ቅዱስ ይህችን ነፍስ ይቅር ብያታለሁ፣ ወደ መሃይምናን ወደ ብርሃን ከተማ ውሰዷት ብሎ አዘዘ። ወዲያው ቅዱስ ሚካኤልም መጥቶ እንደታዘዘው ፈጸመላት። አባታችን አባ አቡነ ገብረ መንፈስ ቅዱስም በጣም ተደስተው ፊታቸው እንደ ፀሐይ አበራ። ልመናቸው፣ በረከታቸው፣ አማላጅነታቸው ለሁላችንም ይደረግልን፣ አሜን። ይቆየን።